بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። صلوا على النبي። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁኝ። ለዛሬ እስኪ አንድ ምክር ቢጤ ነገር ይዤላችሁ መጥቻለሁኝ። ምናልባት ምክሯን ብትንቋትም ግን የሆነ ሰዓት ይጠቅማችኋል ብዬ ስላሰብኩኝ እስከ መጨረሻው ድረስ ተከታተሉኝ። ውጭ የምትገኙ እህት ወንድሞቼ፣ አውሮፓ ሊሆን ይችላል፣ አረብ ሀገር ሊሆን ይችላል፣ እንዲሁም ደግሞ ኢትዮጵያ የሚገኙ እህት ወንድሞቻችን አሉ። እናንተን የሚያዩበት angle ወይ ደግሞ እናንተ እዛ ስለሄዳችሁ ብቻ እንደው ገንዘቡን እንደው ዝም ብላችሁ የምታገኙ ይመስላችኋል። ሀቂቀተን በተለይ አውሮፓ የምትገኙ እህት ወንድሞቻችን እዚህ ያለው ማህበረሰብ፣ ኢትዮጵያ ያለው ማህበረሰብ ያን ገንዘብ በጣም በቃ ሳትለፉ ዶላሩን ዝም ብላችሁ የምትለቅሙ አይነት ነገር ነው አድርጎ የሚስለው ማለት ነው። ሰፈር ውስጥ የሚወሩ ወሬዎች ብትሰሙ ወላሂ በጣም ትደነግጣላችሁ። እከሊት እኮ ልጇ ልካ ዶላር እንደዚህ ያደረገች ነው ምናምን እያደረገች ነው ምናምን የሚባሉ ነገሮች አሉ። ሱብሃንአላህ፣ እኔ ወላሂ በተወሰነ መንገድ አውቀዋለሁኝ ልፋታችሁን ምን ያክል እንደሚያደክም። አረብ ሀገር የምትገኙ እህቶች አታርፉም። Almost 18 ሰዓት 17 ሰዓት ምናምን ስራ ላይ ናችሁ። ሀታ ሌሊት እንኳን ህፃናቶቹ ምግብ ሲፈልጉ ተነስታችሁ እናንተ ናችሁ የምታዘጋጁት። አውሮፓም ቢሆን ሽንት ቤት ሊሆን ይችላል፣ የተለያዩ ቦታዎች ላይ ተቀጥራችሁ ነው የምትሰሩት። ገንዘብ ዝም ብሎ አይደለም የሚመጣው። ግን እዚህ ያለው ማህበረሰብ እየተረዳ አይደለም። እኔ ወላሂ በጣም እያሳሰበኝ ያለው ነገር ይህ ስደት የሚባለውን ነገር በትምህርት እኮ ሰው ልጅ ሂዶ እዛ በትምህርት ተለውጦ ጥሩ ገንዘብ ቢያገኝ ማንም ይጠላ የለም። ግን ስደቱን እዛ ሄደው እድሜያቸውን ይጨርሳሉ። በስደት የሚያገኙት ገንዘብ አነስተኛ ነው። ለስራ ብሎ የሚሄድ ሰውና በትምህርት ጥሩ ማዕረግ ጥሩ ደረጃ ደርሶ እዛ ሄዶ ሲሰራ ልዩነት አለው። በትምህርት የሄደው ሰው ይከበራል። የሚያገኘውም ገንዘብ ከፍ ያለ ገንዘብ ነው። ብዙ እድሎችም አሉት። ግን ለስራ ብሎ የወጣ ሰው ግን ብዙ ችግሮች ያጋጥሙታል። ሀቂቀተን አንደኛ ቆመው ሲሰሩ ኩላሊት በሽተኛ እየሆኑ ነው የሚገኙት። በኋላ ላይ መውለድ አይችሉም። አልፎም ደግሞ ኢትዮጵያ የሚገኙ ህፃናቶቻቸውን በትነው ነው የሚሄዱት ብዙዎቹ ወደ አረብ ሀገር ሲሄዱም ወደ አውሮፓ የሚሄዱ ማለት ነው። እኔ በጣም ከዚህ ሁላ ደግሞ በጣም የሚከብደው ነገር ደግሞ እዚህ የሚገኙ ቤተሰቦች ያችን የሚወዷት ልጃቸውን፣ አንተ ውድ ወንድሜ ትሰማኝ ከሆነ ማለት ነው፣ ያችን የምትወዳትን ሚስትህን ወደ አረብ ሀገር ልካሃት ማለት ነው ገንዘብ እንድታመጣልህ ስታደርግ ህሊና የለህም። ግን አንተ ከፈለክ ወጥተህ ስራ፣ አሚር እኮ ነህ አንተ። አላህ ሱብሓነሁ ወተዓላ ግዴታ ያደረገብህ አንተ ላይ ነው። አንተ ምናልባት ታመህ በጣም ከባድ ችግር ቢያጋጥምህ እንኳን ምናልባት ልትወጣ ትችላለች፣ ይሁን እሺ። አሁን ላይ ግን አንተ ጤነኛ ሆነህ እንዴት ነው ሂደሽ ሰርተሽ አንጭ ብለህ የምትልካት? እዘንላት እንጂ። ስታገባት እኮ ልብሷን፣ ምግቧን፣ ሁለ ነገሯን በቃ በደንብ አድርገህ ሸፍነህ ልትይዛት መስሎኝ። ስለዚህ ለምንድን ነው የምታስወጣት ወደ ውጭ? ለምንድን ነው ወደ ውጭ ልከህ ገንዘብ አምጥተሽ እንትን በይኝ? ቆይ እሷ ናት እንዴ አንተን ያገባችህ ወይስ አንተ ነህ እሷን ያገባሃት? አንተ እሷን ልታስተዳድራት አለ እንዴ ከቤተሰቦቿ ለምነህ ምን ብለህ ብዙ ነገር ብለህ ያመጣሃት ወደ ቤትህ? ስለዚህ ለምንድን ነው የምትልካት? በመጀመሪያ ደረጃ ግልጽ ማድረግ የምፈልገው ነገር አለ። ውጭ የሚገኙ እህት ወንድሞቻችን አውሮፓ ሊሆን ይችላል፣ አረብ ሀገር ሊሆን ይችላል፣ የተለያዩ አካባቢዎች ላይ የሚገኙ እህት ወንድሞቻችን የተሰደዱት ወይ ደግሞ ስደትን የመረጡት አማራጭ አጥተው ነው። ከጀርባቸው ለሰዎች የማይናገሩት ችግር አለባቸው። ለሰዎች እንኳን ቢናገሩ ያን ችግር ሰዎች መፍትሄ ላይሰጧቸው ይችላሉ። በዚህ ሰዓት ኢትዮጵያ ውስጥ እንደሚታወቀው ብር አበድሩኝ ብላችሁ የትኛውን ባለሀብት ጋር ብትሄዱ አያምኗችሁም፣ አይሰጧችሁም ብር። ስለዚህ አፋችንን ከምናበላሽ ስደትን እንመርጣለን። ለፍተን ጉልበታችንን አውጥተን የላባችንን ገንዘብ እናገኛለን ብለው ነው ስደት የሚመርጡት። ማንም ደልቶት አረብ ሀገር የተቀመጠ የለም፣ አውሮፓ የተቀመጠ የለም። ምናልባት በትምህርት scholarship አግኝተው የትምህርት እድል አግኝተው ምናምን የሚሄዱ እነሱ ይሻላሉ። እነሱ አንደኛ ለትምህርት ነው የሚሄዱት። ከተመረቁ በኋላ እንኳን ስራ ያገኛሉ፣ አሪፍ ደረጃ አላቸው። ግን ስራ ለመስራት የሄደ ሰው ግን ደልቶት አይቀመጥም። መታወቅ ያለበት ነገር ማለት ነው። በሁለተኛ ደረጃ እኔ ግልጽ ያልሆነልኝ ነገር ኢትዮጵያ ተቀምጦ ትዳር መስርቶ እየኖረ ልክ ሲቸግረው ሚስቱን ወደ አረብ ሀገር የሚልክ ወንድ አቅል የላቸውም። ግን በአላህ ስታገባት እኮ አንተ ከቤተሰቦቿ ተቀብለህ አማና ወስደህ እኮ ወደ ራስ ቤት ያመጣሃት ልታስተዳድራት ነው። ሀታ ቢቸግርህ እንኳን ተሸክመህም ቢሆን አስተዳድራት እንጂ ምን በወጣትና ነው አረብ ሀገር ልከህ እሷን የምታሰቃያት? አንተ እዚህ ተቀምጠህ እሷን በምትልከው ገንዘብ ቁጭ ብለህ ጫትን ትቅማለህ ወይ ደግሞ ሌላ ነገር ታደርጋለህ። የምትፈልገውን ነገር አስብ ወንድሜ። አንቺም ውድ እህቴ ያገባሽ መብትሽን ሊጠብቅልሽ የዓይንሽ ማረፊያ ብለሽ እኮ ያን ሰው የመረጥሽው እኮ የምትፈልጊውን ነገር ሁሉ ሊያደርግልሽ አይደል እንዴ? ስለዚህ ሊልክሽ ሲያስብ አይቻልም፣ ሸሪዓውም አያዝም። አንተ ልታስተዳድረኝ ነው ያገባኝ እንጂ እኔ አንተ ላስተዳድርህ አይደለም። እዚህ ጋር አቁም ማለት አለብሽ። የፈለገ ብትወጂውም አስቢ ውድ እህቴ፣ ወላሂ ነው የምልሽ። ውጭ ሀገር ሂደሽ እንደዛ ለፍተሽ 14 ሰዓት እየሰራሽ ቁመሽ እግርሽ ተሰነጣጥቆ ኩላሊትሽ በሽተኛ ሆኖ፣ መቼም እንደሚታወቀው አረብ ሀገር ቁሞ ሲሰሩ እህቶቻችን፣ አውሮፓ የሚሆን ሽንት ቤት እያጠቡ የተለያየ አካባቢ የሚገኙ እህት ወንድሞቻችን ቁሞ ሲሰሩ የኩላሊት በሽተኛ የሆኑ ነው የሚገኙት። መልሰው ሲመጡ ወደ ኢትዮጵያ እንኳን መውለድ አይችሉም። በጣም ብዙዎቹ በሽተኛ የሆኑ ነው የሚገኙት። አንተ እዚህ ቁጭ ብለህ እሷ እንኳን በሽተኛ ሁን ብትሆን ብትታመም በእሷ ላይ ነው የምታገባባት እንጂ ያችን የታመመችዋን ያችን መጀመሪያ ላይ የአይኔ ብሌን ብለህ ያገባሃትን ሚስትህን ዙራ አታያትም። እያየን ነው። ሐቅ ሐቁን እንነጋገር። ብዙ እህት ወንድሞቻችን ከአረብ ሀገር ሲመለሱ ውበታቸው ረግፎ፣ ቁንጅናቸው ያ የነበረው ቁንጅናቸው ጠፍቶ ብዙ ነገራቸው ተጎድቶ ነው የሚመጡት። ያኔ ግን ለተወሰነ ጊዜ አብረሃት ትቆያለህ። ይሄ ግልጽ የሆነ ነገር ነው። አብረሃት ትቆያለህ ለተወሰነ ጊዜ። ከዛ በኋላ ግን በእሷ ላይ ሌላ ሚስት ታገባለህ፣ or ደግሞ እሷን ታሰናብታታለህ። ይሄ ያለ ነገር ነው። ሐቅ እናውራ። በሰፈር ውስጥ የምናየው ነገር ነው። ኢትዮጵያ ውስጥ ማህበረሰባችን የሚመሰክረው ነገር ነው ይሄ። ብዙ እናቶች እያለቀሱ ነው። ልጆቻቸው በሽተኛ ሆኖባቸው እያዋጡ በመኪና እየዞሩ ኩላሊት በሽተኛ የሆኑ የጉበት የዲስክ መንሸራተት እየገጠማቸው ነው ያሉት እህቶቻችን ወንድሞቻችን ውጭ ሀገር የሚገኙት ማለት ነው። እንዘንላቸው። እነሱን ወደ አረብ ሀገር ስንልክ የእነሱ ህይወት እየተበላሸ ነው። እኛ ግን ደስተኛ ሆነን መኖር አንችልም። ወላሂ በዛ የመጣ ገንዘብ ያ ገንዘብ የእግር እሳት ነው የሚሆንብን። አንተ ውድ ወንድሜ መስራት ከቻልክ ስራ፣ በቃ እስከ መጨረሻው ጥግ ድረስ ሰርተህ አስተዳድራት። መስራት ካልቻልክ ግን ወደ እናትና አባቷ መልሳት እንጂ ምን በወጣትና ነው አረብ ሀገር ልከህ እድሜዋን የምትጨርስባት? መጨረሻም ማስተላለፍ የምንፈልገው መልእክት ብዙ እህቶቻችን ስደትን ሲመርጡ ወደ አረብ ሀገር ወደ አውሮፓ ሲሰደዱ ከታች ደግሞ የ2 ዓመት የ3 ዓመት የ4 ዓመት የ5 ዓመት ህፃናቶችን መሬት ላይ የበተኑ ነው የሚሄዱት። እነዛ ህፃናቶች ደግሞ በጣም ያሳዝናሉ። ካለምንም እናት ፍቅር ካለምንም ተርቢያ ነው የሚያድጉት እነዛ ህፃናቶች ማለት ነው። ወላሂ ልብ የሚያቆስል ነገር ነው። አላህ ሱብሓነሁ ወተዓላ አገራችንን ሳንለቅ ሁሉን ነገር ያመቻችልን። እኔ አንዳንድ መሳጅዶች ላይ ሳይ የአይታሞች መርከዝ ስመለከት እነዛ ህፃናቶች እዛ ሆኖ ሲያድጉ ሳይ በጣም ነው የማዝነው። እናቶቻቸው በህይወት እያሉ አባቶቻቸው በህይወት እያሉ እነዛ ህፃናቶች ግን ይጎዳሉ። ለምን? እናትና አባቶቻቸው ስደት ላይ ነው ያሉት። ወላሂ በጣም ልብ የሚያደማ ነገር ነው እየተፈጠረ ያለው። ሁላችንም እንደ ቀልድ አናስበው። የመንግስት አካላቶች፣ የተለያዩ እስላማዊ ድርጅቶች እህቶቻችንና ወንድሞቻችን ስደት እንዳይሄዱ የተቻላችሁ ነገር አድርጉላቸው። በቃ ትልቅ የሆነ እስላማዊ ድርጅት ተቋቁሞ እኮ ስራ አጥ የሆኑ ሙስሊሞችን እዛ ስራ እድል እንዲፈጠር ቢደረግ ሁሉም ስደትን አይመርጥም። ከዛ በኋላ ሁሉም እየሰራ ይለወጣል ማለት ነው። ስደት የሚባለው ነገር ግን ለማንም አይመከርም። ብዙ እህቶቻችን እዛ ሆኖ ሲሰሩ የጾታ ትንኮሳ ይደርስባቸዋል። ገንዘባቸው ካለ ሰዓቱ አልፎ ነው የሚሰጣቸው። ለፍተው 3 ወር 4 ወር ይቆይባቸዋል ገንዘባቸው። እኛ እንደምናስበው እዚህ ሁነን አይደለም። እዛ ህይወት በጣም ከባድ ነው። እኛ የእናታችንን እንጀራ ነው የምንበላው እዚህ ሁነን። እኛ ጥሩ አየር ነው የምንተነፍሰው። እኛ እዚህ ሁነን እንደፈለግን በነፃነት ነው የምንንቀሳቀሰው። እነሱ ግን እዛ ታሽገው ፎቅ ላይ ተቀምጠው ሰው ይናፍቃቸዋል፣ ብዙ ነገር ይናፍቃቸዋል። ያን ሁሉ ግን ማንም አያይላቸውም። ወላሂ አረብ ሀገር ሲባል ሰው የሚያስበው ገንዘብ ነው። አረብ ሀገር ሲባል ሰው የሚያስበው መኪና ነው። አረብ ሀገር ሲባል ሰው የሚያስበው የተለያዩ ጥቅም ነገር ነው የሚያስበው። ወላሂ ለዓዚም ነው የምላችሁ። እዛ ሆኖ የሚሰቃዩትን ነገር ግን አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። 8 ሰዓት 9 ሰዓት አይተኙም። ወዶ ይመስላችኋል? እዚህ ቢሆኑ እኮ በሰዓቱ እንቅልፋቸውን በሰዓቱ ምግባቸውን ሁሉ ነገራቸውን ያከናውናሉ። እዛ ሆነው ግን በሰው ላይ ነው ያሉት። ሰው አዟቸው ህፃናቶች ገልምጠዋቸው ነው ያን ገንዘብ የሚያመጡት። ጨዋታ አይደለም። ገንዘቡ የሚመጣው ብዙ ዋጋ ተለፍቶበት ነው። ወላሂ ብዙ ብዙ ዋጋ ያስከፍላል ያ ገንዘብ። እኔ እዚህ ተቀምጬ በቀላል ገንዘብ ላገኝ እችላለሁ ሀገሬ ላይ ሆኜ ማለት ነው። እነሱ ግን እዛ ሆነው ገንዘቡን ሲያመጡት አንዲት ሪያል፣ 2 ሪያል፣ 3 ሪያል ዋጋ ታስከፍላለች እዛ ሆና። የካርድ እንኳን መሙላት የማይችሉ አሉ እዛ ሆነው ይሰሩ ገንዘባቸው ተይዞባቸው ማለት ነው። ልብስ ሞዴስ እንኳን ንጽህና መጠበቂያቸው የሴቶች ሞዴስ ታውቁታላችሁ መቼም፣ ያንን የሚያገኙ እንኳን አሉ። ያ ሁሉ ፈተና ያልፍባቸዋል። ኩላሊታቸው ታሞ፣ ጉበታቸው ታሞ፣ ዲስክ ማንሸራተት አጋጥሟቸው ብዙ ነገር ሆኖ ነው ያን ገንዘብ የሚያመጡት ማለት ነው። እኛ ሀገራችን ሆነን መስራት ካልቻልን እንግዲህ ከባድ ነገር ነው ማለት ነው።
ይቅርታ ስሜታዊ ሆኜ ብዙ ነገር ተናግሬያችኋለሁ። ምክሬ ነው፣ ወንድማዊ ምክሬ ነው። ብትቀበሉት ይጠቅማችኋል ብዬ ስላሰብኩ ነው ያስተላለፍኩት። አፍወን። ቪዲዮውን ከወደዳችሁት share አድርጉት፣ like፣ subscribe በማድረግ ቻናላችን እናሳድግ ማለት ነው ኢንሻአላህ። አበዛውባችሁ፣ አፉ በሉኝ። ወንድማችሁ ጁኔድ መሐመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።